ከታረቃችሁ በኋላ እሱን እዚህ ሀገር ማስቀመጥ አለብሽ ብዬ ነው የማስበው። ከዚህ ሀገር እንዳይወጣ አድርጊው። ቢያንስ ግን ቢያንስ ከዚህ ሀገር እወጣለሁ የሚለው ነገር ትንሽ ጭንቅላቴ ረብሾ
ጭንቅላትሽ ይፍረስና አንቺ ወስላታ ልኩስኩስ ማለት ነው። እንደው ባሏ በድንገት ወደ ውጭ ሀገር ይሄዳለሁ ሲላት መደንገጥ መረበሽ ያለባት ሚስት ናት ወይስ ውሽማ? ቤተሰብ፣ የዚች ሴትዮ ነገር የከፋ ነው። ይቺ ልኩስኩስ ማለት ነው። ሲቀጥል ሄርሜላ ለሩታ ይቅርታ እንድትጠይቅ የገፋፋ ሰው አለ። ምክንያቱም አብርሃም ውጭ ሀገር ሲወጣ ከሱ ጋር ተከትላ እንዳትወጣ የሆነ የጎደላት ነገር ስላለ ሩታን ይቅርታ ጠይቀሽ ሩታ እንድታስቀርልሽ አድርጊ ብለዋት የመከሯት ሁለት ልጆች እንዳሉ በውስጥ ተነግሮኛል ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። አላልኳችሁም? እኔ እኮ ትላንትና ብያችሁ ነበረ። ይቺ ሴትዮ በሰላሟ አይደለም፣ የሆነ ነገርማ ጠንስሳ ነው የመጣችው ስላችሁ በምክንያት ነበረ። እንግዲህ ይኸው ጉዷ ሰማን ማለት ነው። በእርግጥ ይሄን ስትላት ሩታዬን የመለሰችላት መልስ በጣም ነው ያስደሰተችኝ ማለት ነው። እሱንም በደንብ አድርጌ የምነግራችሁ ይሆናል ማለት ነው። ሌላው ቆንጆ ልጅ ስትመጣባት ደንግጣ በግድ ይቅርታ ጠየቀች ሩታ፣ ወደ ቤቷ እንድትመለስ ለመነች ያላችሁ commentator ኦች፣ አንዳንድ YouTuber ኦች ደህና ናችሁ? እንዴት ናችሁ? እናንተንም እሄድባችኋለሁ። በደንብ አድመጡኝ እሺ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ኧረ ተው ግን ተው ተው፣ 20,000 አስገቡኝ። ተው፣ 300 ምናምን ነው የቀረችኝ። ተው አስገቡኝ። አሁን ለእኔ 20,000 ማስገባት እውነት አቅቷችሁ ነው? ግን ምን አስባችሁ ነው? ለምንድን ነው የሰሰታችሁብን subscribe ማለት ነው? ኧረ ተው፣ የማዳም ቅመሞችም አበረታቱ please። ተው ይሁን ግድ የለም ደስ እንዳላችሁ። እውነቴን ነው የምላችሁ፣ አልጨቃጨቅም። ደስ እንዳላችሁ። እናም ወደ መጣሁበት ወደ ገደለው ስገባ እንግዲህ አንቺና አብርሃም ከታረቃችሁ በኋላ ውጭ ሀገር የሚሄደውን አስቀሪው። እኔ ውጭ ሀገር የሚለውን እወጣለሁ የሚለው ነገር ስሰማ ጭንቅላቴ እየረበሸኝ ነው። አንዳች ነገር ረብሾ ረባብሾ ያውጣሽ አንቺ ጮምላቃ ልኩስኩስ፣ አንቺ ወስላታ ማለት ነው። አንቺ ሄርሜላ የምትባይ ነቀዝ ማለት ነው። እኔ እኮ ብዬ ነበረ እቺ ሴትዮ ቀንታት አይደለ ለሩታዬ ይቅርታ ልጠይቃት የመጣችው፣ የሆነ ያሰበችው የጠነሰሰችው ነገርማ አለ። እኔ ደስ አላለኝም እያልኳችሁ ነበር ትላንትና ማለት ነው። በተለይ እዚህ ጋር አስቀሪው ብላ ስትለምናት የሆነ ነገር እንዳሰበች እኔ ገብቶኝ ነበረ። ቤተሰብ፣ important information ደርሶኛል። Like እያደረጋችሁ ይሄ important ነገር ምንድን ነው? ቀለምዬ እንዲሁ ወሬ ጥማት ያለብን እኮ እንዲሁ እባክሽ ሹክ በይን የምትሉ እኮ አትጠፉ። እውነቴ ነው። Like እያደረጋችሁ ለዚህ ትኩስ መረጃማ like እያደረጋችሁ ነው መስማት ማለት መስማት ያለባችሁ ማለት ነው። እናም ማስቀረት አለብሽ እባክሽ። እኔ ውጪ ካላችሁኝ እወጣለሁ። ወጥቼ ያው በርቀትም ቢሆን በቪዲዮ እመለከተዋለሁ። በቪዲዮ አንድ ጊዜ ሳይሆን ሺ ጊዜም እዩ። እኔ ግን የሩታዬ መልስ ነው ደስ ያለኝ ማለት ነው። የኔ ቀብራራ፣ የኔ ቆፍጣና ማለት ነው። የሚዲያዋ ድምቀት አቤት አንቺ እውነት ለየት ያለ ስም ብሰጥሽ በጣም ነበር ደስ የሚለኝ ማለት ነው። እንዶ ማን ልበልሽ የኔ ድምቀት ማለት ነው። ምን አለቻት? እኛ ከታረቀን በኋላ ይሄ ሁለታችን ተነጋግረን የምንወስነው ነገር ነው። በመካከላችን ወስነሽ ትክክል እንዳልሆንሽ ገብቶሽ ወስነሽ በመውጣትሽ በጣም ደስ ብሎኛል። ነገር ግን ይሄ ለእኛ ተይልን አለቻት ማለት ነው። ቀብራራዋል gentle ብላ ማለት ነው። እንዶ ምን አለበት ይቅርታዋን ባልተቀበልሻት ሩታዬ የኔ ምስኪን። እሷ እኮ ሴራዋን አሲራ ነው የመጣችው ወደ አንቺ ማለት ነው። አሞኘቻቸው እኮ እናንተ፣ አማርኛ ጠፋብኝ። ማሪቆስና ሩታ ማለት ነው። ሞኝት እኮ ነው ያደረገቻቸው ማለት ነው። ቤተሰብ፣ ይቅርታ ስትጠይቅ እኔ ደስ ብሎኝ ነበር። ነገር ግን ስለ አብርሃም አስጨንቆኛል፣ ስለ አብርሃም አስጨንቆኛል ስትል የሆነ ሴራ እንዳሴረች እኔ ገባኝ ማለት ነው። በአንዴ ነው እኔ think ያደረኩት ማለት ነው። ከዛ በኋላ ነው ሰው መንጫጫት የጀመረው፣ ኧረ ይቺ ልጅማ ምናምን ብሎ መንቃት የጀመረው ማለት ነው። እኔ በ comment ም አስቀምጬ ነበረ ሩታዬ ጋ ማለት ነው። መታረቃችሁ ደስ ብሎኛል፣ ነገር ግን ምንድን ነው ብዬ comment አድርጌ ነበረ፣ ቪዲዮን ሰርቼ ነበረ። ነገር ግን ደግሞ ቪዲዮ ከሰራው በኋላ በቴሌግራም መጥተው ሹክ አሉኝ ማለት ነው። ሹክ አሉኝ። እነሱ ለመታረቅም ፈልገው አይደለም። አንደኛ አሉኝ ብዬ ስሰማ አብርሃምና ሄርሜላ ተመልካቹ ወገብ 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 ወገባቸው ስላላቸው ጨንቋቸው ነው ይህን important ነገር ያመጡት አሉኝ። ምኑ ስል በይቅርታ እንትን እንድትል፣ ምክንያቱም በአብዛኛው ከ198ቱ% ሩታዬ ትክክል ናት፣ ሩታ የተናገረችው አሁን ላይ ትክክል ናት ተብሎ ሩታን እየተደገፈች ስለሆነ እነዚህ ሁለት ልጆች ጨንቋቸው ነው፣ ምን idea እናምጣ ብለው ጨንቋቸው ነው አሉ። ቤተሰብ ይሄ ነው። ሁለተኛ ደግሞ እንግዲህ አብርሃም ምርጫ ያደረገው ይሄን ጫጫታ ይሄን ሁካታ በአብዛኛው ሩታ ሩታ ሲል እሱ ጨነቀው። ምርጫውን ያደረገው ከዚህ ጫጫታ ምርጫውን ያደረገው ምንድን ነው? ውጭ ሀገር ወጥቶ መሸሽን ማለት ነው። መሸሽ ከእሱ ጋር አብራው ተከትላ እንዳትወጣ እትዬ ሄርሜላ ፓስፖርት እንደነገርኳችሁ ፓስፖርት የላትም። ስለዚህ ምን አመጡላት? ሁለት ወጠምሻ እቴቴዎች ማለት ነው። እንደምታውቁ ከዚህ በፊትም እንግዲህ ከአብርሃም ጋር እንድትገናኝ ያደረጓት አቤላና ብሩክ ነበረ። አሁንም ደግሞ አዲስ idea ያመጡላት ምንድን ነው? እሱ ወደ ውጪ ለመውጣት ፍላጎቱ ከሆነ አንቺ ደግሞ አንድ ነገር መስራት አለብሽ አሏት ማለት ነው። ምንድን ነው? ሩታን ይቅርታ ጠይቀሻት ከዛ በኋላ አብርሃም ከሀገር ውጭ እንዳይወጣ እንድታስቀርልሽ ለምኛት። በዛ በኩል ነው አስቀርታልሽ አንቺ በምትፈልጊው ሰዓት እንድታገኙ የምታረጊው ብሎ መከሯት ማለት ነው። እቴቴ ሁለት እቴቴዎች ማለት ነው፣ አቤላና ብሩኬ። እንግዲህ ይታያችሁ ከትላንት ወዳ ከሰማችሁ ብሩኬ ምን እያለ ነበረ? ከቤት ውስጥ ሄርሜላ ካልወጣች እኔ ቤት መግባት አልፈልግም የምትለው ሩታ ጸባ ከሄርሜላ ጋር እንጂ ከአንተ ጋር አይደለም እያለ እቴቴ እያነፋ ነበረ። ይሄ የወንድ ወንዳ ገረድ ማለት ነው። እቴቴ እውነቴን ነው የምላችሁ። እናም ይሄን idea የሰጧት ይሄን እንድታረግ ያደረጓት ሄርሜላ ወደ ማሪቆስና ወደ ሩታ እንድትሄድ ያደረጓት አቤላና ብሩኬ ናቸው። ቤተሰብ ይሄን የሰማሁት information ማለት ነው። እኔ በመጀመሪያ ሰው ልኳት እንደመጣች የሆነ ነገር በቃ የሆነ ነገር ጠንስሳ የሆነ ተንኮልን ይዛ እንደመጣች ገብቶኝ ነበር። ለምን መሰላችሁ? ከትላንት ወዳ እንደዛ ተናግሯት ማሪቆስ እንዴት በአንዴ ልትወስን ቻለች? ቤተሰብ እኛ እኮ መጠርጠር ያልቻልነው እዚህ ጋር ነው። ለነገሩ እኔ ጠርጥር ያለው በአብዛኞቻችሁ ግን የእውነት የታረቀች የሚታረቁ መስሏችሁ በጣም ነበር የተደሰታችሁት ማለት ነው። ሩታዬማ የዋህዋ፣ ማሪቆስ የዋሁ እንግዲህ አሚን ብለው ተቀብለዋል የእውነት መስሏቸው ማለት ነው። ነገር ግን ደግሞ ጉዱ ነገ ያልኩኝ ይቅርታ፣ ዛሬን እናያለን ማለት ነው። አብርሃም እንዳያችሁት በመጨረሻ እየተጠባበቁት ነበር፣ ነገር ግን አልተገናኙም። ያው ዛሬ አብርሃም ቤት ይቀጥላል ማለት ነው። ወይ አብርሃም ቤት ወይ ማሪቆስ ቤት የሚቀጥል ቪዲዮ አለ ማለት ነው። አይ አሻፈረኝ፣ እኔ ከማናችሁም አልሆንም፣ ውጭ ሀገር እሄዳለሁ ሊል ይችላል። ወይም ደግሞ ወደ ሩታ ተመልሶ ገብቶ ከሩታ ጋር ሰላም አውርዶ ከዛ በኋላ ሩታን ተደብቀው ከሄርሜላ ጋር ለመገናኘት ይወስናሉ ማለት ነው። ያለው ነገር ይሄ ነው ቤተሰብ። ቀለሟ ምን አለች በሉኝ። እንዲ አሁን ሩታዬን ቀኗም እየደረሰም አይደል ልትወልድ ማለት ነው። እሷ በምትወልድ ሰዓት እንግዲህ ውሽሚት ተደብቃ ተደብቃ ታያለች ማለት ትገናኛለች ማለት ነው። ይህ ምን ማየት ነው? ትገናኛለች። ባልተገናኙ ሰዓት ደግሞ እንደተናገረችውም በቪዲዮ ትመለከታቸዋለች ማለት ነው። እቺ ወስላታ እቺ ውስልትልትማ አሁንም አንለቃትም። በዚህ ከቀጠለች አሁንም ወገብ ወገቧ እያልን እናባርራለን ማለት ነው። ሩታዬ የኔ አንበሳ፣ የኔ ጀግና፣ የኔ ነብር፣ መቼም ቢሆን መቼም ከጎንሽ ነን። አይዞ ይቺማ ልኩስኩስና ጮምላቃ ሴትዮ ከአንቺ ጭንቅላት ወረድ እስከምትል ድረስ፣ ከህይወትሽ ውልቅ እስከምትል ድረስ አናት አናቷ ወገብ ወገቧ እያልን እናባረርልሻለን ማለት ነው። ሌላው እናንተ ወስላታዎች ማለት ነው፣ ቆንጅዬ ሴት ስትመጣባት ቀንታ ከባሏ ልትታረቅ ለመነች ያላችሁ ደህና ናችሁ? ልመና ምን እንደሆነ የማይገባችሁ ማለት ነው። ባሏ እኮ ነው። ባሏ የ80 ባሏ እኮ ነው።
ልትታረቅ ወደ ቤቷ የምትሄደው ማለት ነው። የመጣችባት ያንቺ ወስላታ ናት እንጂ ሩታ አይደለችም የሄደችባት ማለት ነው። እንደው በደንብ ብነግራችሁ ደስ ይለኝ ነበር። ለማንኛውም ሰላማችሁ አላህ ያብዛልኝ።